ከዚህ በፊት ስለ CRT ነግሬያችሁ ምን እንደሆነ ነበር። አሁን ደግሞ candle range theory ወይም CRT የምንለው ነገር crypto ም ላይ በጣም effective ሆኖ አግኝቼዋለሁ። ይህንንም አሁን backtest በማድረግ አሳያችኋለሁ። ከዚህ በፊት ከነበሩት trade ኦች መካከል፣ instrument ኦች መካከል crypto ላይ focus አላረኩም ነበር። አጋጣሚ ኢንተርኔትን browse ሳደርግ ነበረ እስቲ check አድርገ የሚል ነገር ያየሁት። So አሁን አሳያችኋለሁ። ላለፉት 7 ቀን ውስጥ ምን ያህል ጊዜ candle range theory form አድርጎ successful እንደሆነ አብረን እናያለን። ከምናያቸው የሰዓቶች ስንጀምር 3 AM፣ 7 AM እና 11 AM candle ኦች mostly successful ናቸው for crypto። እንደምታውቁት ለ futures ወይም ደግሞ ለ index ኦች 2 AM፣ 6 AM እንዲሁም 10 AM ነው። CRT for forex ደግሞ forex ኦች 1 AM፣ 5 AM and 9 AM candle ነው። ስለዚህ ለ crypto ወይም ደግሞ ለቢትኮይን more እንበለው ለ crypto ሲሆን ይሄኛው ደግሞ index or future or other commodities ልንላቸው እንችላለን። የስራኛው ደግሞ ለ forex ነው። ስለዚህ candle range theory የሚሰራው ሰዓት time frame ኣቸው ይሄ መሆኑን ካወቅን ፈጠን ያለ ደግሞ backtest እናደርጋለን። Crypto ላይ በደንብ አሳያችኋለሁ። አሁን 4 hour time frame ላይ እናደርገውና እንደምታዩት 3 AM ነው ይሄ candle የዛሬ ነው። So high ና low ን አብረን እናያለን። ትንሽ ደመቅ color ሸብረቅ እናደርገው። እንደምታዩት high ኡን take አደረገ፣ የ candle range ኣችን high ን፣ ከዛን low ን take አደረገ። ወደ low እየገሰገሰ ይገኛል ማለት ነው። ይኸው ይሰራል ማለት ነው። ከትላንት ደግሞ ስንመጣ ወደ ትላንት የ3 ሰዓቱን low ን ወሰደ። እዚህ ጋር ቀድሞ candle range low ን ወሰደ። የሶስት low ን ወሰደ። ቀጥታ ወደ ላይ upward ነው ሄደው። Candle range ነው። ሁለት ከ2 ቀን ሁለት። እሺ፣ ይኸው እዚህ ጋር የ3 ሰዓቱን ወሰደ። የ3 ሰዓቱ ምን ወሰደ? በሶስት candle። ይሄኛው ደግሞ በ11 ሰዓቱ candle ነው የወሰደው። ከወሰደልን ወሰደ ነው። ሶስትም candle ሊሆን ይችላል። ከዛም በለጠ CRT ይሰራሉ ብለናል። Reference ኣችን ግን ብዙ ጊዜ ከፊት ለፊት ያሉት ቢሆኑ more probable ነው። ይኸው high ኡን የ CRH ን ወሰደ፣ ቀጥታ low ን ወሰደ። ድጋሚ የዚህን CR low ን ወስዶ አዲስ ሌላ CRT እዚሁ ጋር ፈጥሯል። Probability ው መሞከር ነው የኛ ፋንታ። Everything trade ላይ probability ነው። So እዚህ ጋር እንደዚህ ሲፈጠር እዚህ አካባቢ ይሄንን ማየት እንችላለን። ሁለተኛ ደግሞ entry point ኦቻችንን market shift structure አሁን እዚህ ጋር change in state of delivery ይታያል። Market shift structure በእርግጠኝነት አለ። Pullback ይኖረዋል። Fair value gap 1 hour ወይ 15 minute ወይ 5 minute እንደየ entry point ኦቻችን መፈለግ እንችላለን። Inverse fair value gap ሊሆን ይችላል። ለምሳሌ የኛውን entry ውን ብንወስድ ይሄ ነው። እዚህ ጋር ነው market shift structure የቀየረው። Entry ያችን candle range low ኣችን እዚህ ጋር ነው ማለት ነው። ለምን እዚች ጋር ምን አለ? ከዚች እዚህ እንትን እንውሰድ፣ Fibonacci ያችንን እንሰር። ከዚህ ነው እንጂ swing ጋር ከፍ እንላለን። እዚህ ጋር ምን ይታየናል? Fair value gap አለን። እዚህ ጋር 5 minute order block ይኖረናል። እዚህ ጋር ደግሞ so even entry ያችንን ዝቅ አድርገን እዚህኛው fair value gap stop loss ኣችንን እዚህ ከፈለግን እዚህ ጋር አድርገን target የምናደርገው ያው candle range high ኣችንን መሆን ይችላል። እንደምታዩት High ኡን ነክቶ ሁሉ የትና የት ነው የሄደው። Simple እንደዚህ ነው፣ ቀላል ነው። እስቲ another candle range high low 3 hour እንፈልግ። ይኸው እዚህ ጋር Candle range default አላረግልንም፣ ግን ከፊት ለፊቱ ቀድሞ ሰርቷል። Probability ነው ብያቸዋለሁ። More probable የሚሆነው እዚህ ላይ ቢሰራ ነው። እዚህ ላይ እንሞክርና ይሄ reject አድርጓል። Pattern ኡን መፈለግ ይቻላል። አሁን እዚህ ጋር ለምሳሌ for sure 3 hour አይመስለኝም፣ ይሄ 7 hour ላይ ነው፣ ግን ይሰራል። Pattern ኡን መፈለግ ነው። በ 4 hour ላይ ሆናችሁ sweep ከተደረገ ወደ ላይ ይሄዳል የሚለውን probability መፈለግ እንደማለት ነው። For sure key level ኦች አሉ ይሄ reject ያደረጉበት። ይህም አሁን 11 ሰዓት ላይ ነው፣ ግን actually እሱ የ3 ሰዓቱ ነው እዚህ ጋር ሰርቷል። 7 ሰዓቱ reject አደረገ፣ ወረደ፣ በጣም ወረደ። Stop ኡ ራሱ እዚህ ጋር ነው። እዚህኛው ጋር እንኳን ሰው ቢገባ ወይ እዚህኛው እንኳን አይ እዚህ ጋር እንግባ እንበል። ያው hold ማድረግ የሚወድ ሰው ይችላል። Maybe እዚህ ጋር stop ኡን ሊወጣ ይችላል small ከሆነ፣ ግን still ከእንትናችን በላይ ነች እቺ። Almost equal high ስለሆነ ምን ያህል እንደሄደ ያ swing trade የሚችል ሰው trade ያደርገዋል። ይሄ ያው እዚህ ጋር please አታካብዱት trading። ያው 3 hour የ crypto ደግሞ የ crypto exit another entry ነው። አሁን ለምሳሌ እዚህ ጋር rejection አደረገ፣ በጣም ትልቅ ነው። በእርግጥ እዚህ አካባቢ እንትን መፈለግ ይቻላል። Reject አደረገ እና መጥቶ እዚህ ጋር ነው የምታዩት፣ የላይኛውን ወሰደ። ከዛ እሱ ምን አደረገ? ወረደ። እንደምታዩት ሌላ entry ፈጠረ። Actually የ CRT entry አይደለም ይሄኛው፣ የ CRT entry አይደለም፣ ሌላ ሊኖረው ይችላል። CRT ን ግን አልሰራም እዚህ ጋር። እሺ ሌላስ ምን ያህል ጊዜ እንደሚሰራ 3 ሰዓትን ፈልጉልኝ። ይሄም ይሰራል። Almost ይሄ አሁን ያጠራጥራል። የ 4 hour የ CRT full definition አይሞላም። እንደምታዩት እችኛዋ መታ በ body ድጋሚ ቆይቶ ነው የወጣው እና still ግን probability አለው። Maybe Ethereum ላይ የዚህን ቀን ማየት ይቻላል። Maybe እድል ከሰጠ ቀኑን አንዴ ነው፣ November 24 3 ሰዓት ያውና Ethereum ላይ ደግሞ እንደምታዩት አይታችኋል፣ ይታያችኋል። ግን stop loss ኣችንን ከ rejection ኣችን እንትን እናደርጋለን።
በእርግጥ እንትኑ ሰፊ ነው stop loss ኡ። ያው rejection እዚህ ይፈጥራል ብላችሁ ከገመታችሁ እዚህ ጋር ለምሳሌ አሁን key level አለ። ከየት reject እንዳደረገ እኮ ማወቅ ይቻላል። ያው እዚህ ጋር 4 hour fair value gap አለ፣ bullish fair value gap አለ። እንደዚህ አድርጋችሁ ስታዩት ከየት እንዳደረገ ምን ያህል እዚህ ጋር መጥቶ እቺ bullish fair value gap ነው ነክቶ rally ያደረገው። እዚህ ጋር almost ነካ። አሁን ይሄ resistance ነው፣ ኃይለኛ resistance point ነች። ስለዚህ እንደዚህ እያደረጋችሁ መፈለግ። እስቲ random ወደዚህ ወደኋላ እንምጣና የሆነ random ቀን እንፈልግ። Random ይሄ for sure ሰዓት ከመቀየሩ በፊት ነው። 4 hour ነው እሺ የሚደረገው ሰዓት እንደዚህ ይባል የሚያምር ሁሌ እንደውም post ላይ የምታዩት 4 hour 8 12 ሰዓት ስለተቀየረ ነው። By the way እዚህ ጋር አሁን UTC -5 ስለሆነ ነው crypto ላይ የመጣ ነው። ግልጽ ይመስለኛል። Okay Ethereum ስለሆነ ነው ይሄ Ethereum፣ sorry Ethereum። ያው time ኡ ልክ ነው። አሁን ለምሳሌ ይሆን እዚህ 4 ሰዓት ነው የሚጀምረው። High low entry ያችን short position እዚህኛው አካባቢ ነው የምንገባው። More እዚህ ጋር አሁን ለምን reject እንዳደረገ ማወቅ ይከብደናል። አይከብደንም። እዚህ ጋር ምን አለ እንደምታዩት order block አለ። ከዛ ደግሞ ከ order block በላይ fair value gap አለ። Maybe ደግሞ previous high ወይ low ይኖራል ወይ daily ሊሆን ይችላል። ለምን reject እንዳደረገ አውቀናል። Fibonacci ን ማስመር እንችላለን። ውስጥ golden zone ኦች ውስጥ ነው ያለው የ Fibonacci። ይታያችኋል ብዬ አስባለሁ። እንደገና ደግሞ እዚህ ጋር order block አለ። ትልቅም ቢሆን በጣም ትልቅ order block አለ። እንደገና ደግሞ key level ኦች ብዙ አሉ። Breaker block አለ። እንደገና ደግሞ confluence ኣችን ሲያጠነክር previous day high አለ። ምን ያህል ቀላል እንደሆነ እያስተዋላችሁ እስቲ ሌላ 04/8 ላይ የሚሰራ እያቀያየራችሁ ሁሉም ላይ እንደሚሰራ ማየት ትችላላችሁ። Reject ያደረገው ይሄ candle ነው። ወረደ። ይሄ high ና low ማስመር ይቻላል። አረል 4 ሰዓት 8 12 simple as that ከዜሮ ማስጀመር ትችላለህ። ይኸው እዚህ ጋር 12ቱ ራሱ የእንትን ደስ የሚለው የ crypto ምንድን ነው አሁን key level ኦቹን መፈለግ ነው። ከምንድን ነው ይሄ reject ያደረገው ሊያደርግ ይችላል ብላችሁ ራሱ ከዚህ በኋላ እዚህ ጋር order block አለ ይታየኛል። For sure እሱ ነው። እችኛውን እንዴት reject እንዳደረገች እናወቅ። እሺ ሌላስ? ይሄ እዚህ ጋር reject አድርጓል። ሌላ እዚህ ጋር ምን ይታያችኋል? Fair value gap አለ እዚህ ጋር እሱን ጥሶት ሄዷል። እችኛውን fair value gap ጥሶት ሄዷል። Order block ኳ ነው ያ fair value gap ኡን ከጣሰ በኋላ order block አለ። Order block ኡን ይዞት እሱ ነው የወረደልን። እንደገና effective አይደለችም፣ ግን ትንሽ breaker block የምትመስል ነገር አለች። እሷን ጥሷታል። ዋናው የያዘው order block ኡ ነው። ያው confluence ኦቻችንን ቀድመን ነው ማስመር ያለብን። አሁን ይህን order block ካሰመርን በኋላ ከስርም ደግሞ ሊኖሩ የሚችሉትን እናሰምርና ሁሌም trade ኡን setup ስናዘጋጅ አሁን እዚህ ጋር ምን ይኖረናል? ቢያንስ እዚህኛው ድረስ እናስረዝመዋለን። ከዛን target ኣችን እችኛዋ low ነው የምትሆነው፣ ምክንያቱም reward ኣችን ትልቅ መሆን ስላለበት በ stop loss ኣችን። ግን እንደዚህ አንገባም። Minimize አድርገን አሁን ለምሳሌ ወይ ደግሞ maximize አድርገን እንዴት ነው እስቲ ምን አለ እንዴት ልግባ ይህን trade እንዴት ላገኘው ስትሉ okay daily order block ነው ያለው። እስቲ hourly ደግሞ እናርግ። Hourly ደግሞ ስናደርግ በጣም clear የሆነ order block ይሰጠናል። ስለዚህ በጣም confluence ኣችን sure መሆን የምንችለው አሁን ይሄን sure እንሆናለን። ለምን እዚች ጋም order block fair value gap ም አለ። አሁን ይሄንን Fibonacci ን ብናሰምር ደግሞ እንችላለን፣ ወይም equilibrium ኣችንን ብናሰምር ይሄ almost 50% ውስጥ ነው። Fibonacci retracement ኡን እናስምር። ስለዚህ entry ያችን እንደዚህ ሰፋ ይላል ማለት ነው። በየ step ኡ መውሰድ ነው። ምክንያቱም trade ላይ የምናየው ብዙ ጊዜ ወይ 1 hour ወይ 15 minute ላይ ሆነን ነው የምንጠብቀው ይሄንን። ስለዚህ እንደምታዩት almost equal low ኦች equal high አለ እዚህ ጋር። For sure Ethereum ላይ ደግሞ የዚህ ቀን መቼ ነው? October ምናምን እንደዚህ date ኦችን እየፈለግን SMT ሊኖረው ይችላል። እስቲ እንፈልግ። October 24 Ethereum October 24። ከዚህ የበለጠ SMT የለም። ይሄ እንደዚህ ሲል ያኛው እንደዛ አለ። Simple as that ነው። So በጣም እዩ እንግዲህ እዚህ ላይ በደንብ ልታያቸው የሚገባው ነገር አንደኛ ምን አለ ICT entry ዎችን በደንብ እዩ። ከዛ በተረፈ ደግሞ ምን አለ በደንብ የሚታይ candle range theory አለ። በሁሉም time frame ሞክሩት እና probability ስለሆነ trade ICT entry CRT በደንብ አለ። ICT entry አለ። SMT with Ethereum US dollar Bitcoin አሁን Euro USD ከ DXY ወይም dollar index ጋር እንደምናረጋቸው SMT ከዛ MSS እየተጠቀማችሁ value gap order block simple as that። ይህንን ይመስላል የዛሬው backtest ቪዲዮ። ከወደዳችሁት like አድርጉ። ከፈጠነባችሁ ደግሞ ቀስ እያላችሁ pause እያደረጋችሁ ምንድን ነው የታየው እኔ ደግሞ ያልታየኝ ነገር እያላችሁ በደንብ ይዩት። ይህንን ይመስላል entry አገባባችን ቀላል ነው። የተለየ space science አይደለም። Entry order block ኣችንን ምን ላይ እናደርጋለን? ለ entry ምንድን ነው የምናደርገው? ትልልቅ order block ኦችን መጀመሪያ ወይ daily order block እናሰምራለን። Daily order block ካለቀ በኋላ 4 hour order block ን እናሰምራለን። ምንድን ነው ይሄ? Specific የሆኑ entry Location ኦችን ለመፈለግ ነው። እዛ 1 hour order block እናደርጋለን። ይሄ ከዛ 15 minute order block እናደርጋለን። ይሄም ከተጠቀማችሁ daily ውን order block ካገኛችሁ በኋላ 4 hour order block እዛው order block ላይ ትፈልጋላችሁ። ከዛ 1 hour order block ላይ ትፈልጋላችሁ። 15 minute order block ትፈልጋላችሁ። 15 minute ኡ ጋር entry ኣችሁን limit order ኣችሁን ታስቀምጡና እስቲ አንድ example ላሳይ፣ ማውራት ብቻ እንዳይሆን። አሁን example ላሳይ። እሺ፣ አሁን እዚህ ጋር እንደምታዩት ይሄ order block ኡ daily ው ላለው ይኸው ከዚህ ጀምሮ ማለት ነው እዚህ ድረስ daily order block ነው። ይኸው አሰመርን ነካው። ይሄ እንደምታዩት ግን እቺ order block እንደሚነካ ነው ማለት የትኛው አሁን እዚህ ጋር ሌላም አለ በ 15 minute በምንም ስንቀንስ 4 hour ም order block ራሱ ነው። Daily ም ቅድም እንዳየነው ራሱ ነው። ከዛ 15 minute እናርገው፣ 1 hour እናርገው መጀመሪያ ይኸው ነው። 1 hour ደግሞ ስንመጣ ያልተነካ order block እቺ ነች። እዩት። ይሄን part እንዴት እንደምናገኝ ከዛ 15 minute እናርገው። ጋር እናደርጋለን ነጥባችንን የ 1 hour order block ጋር እንይዛለን። ይኸው እዚህ ጋር ከዛን stop loss ኣችንን ደግሞ የ 15 minute order block ላይ እናደርጋለን። ምክንያቱም ከሄደ ሄደው የ 15 minute ኡን አያልፍም። ከዛ የበለጠ ከሄደ ደግሞ ይውጣ stop loss ይሆናል። ከዛን target የምናደርገው ይሄኛው ነው። አንድ ይሄንን እኚህ እንዳለ target እናደርጋቸው አንድ OTE ም እዛው ጋር ነው ያለው። ይሄ ነው change in state of delivery። ከዛ የበለጠ የመጨረሻ risky ውን ደግሞ እዚህ ጋር ማድረግ ይቻላል። እንደምታዩት take profit ኦቻችንን በየ step ኡ እንወስዳለን። እዚህ ጋር take profit one ይሄኛውን አጠፋዋለሁ፣ ምክንያቱም እችኛዋ ትሻላለች ከሱ ቀጥሎ እዚህ ጋር ከማድረግ take profit one እቺ ነች። ስንት በጣም ትልቅ swing በሉት፣ የ swing trade በሉት። 4 hour order block ደግሞ ይሄ የ order block ኦች ማዕት አለ። ከዛ fair value gap አለ እዚች ጋር። ስለዚህ fair value gap ኡን ከጣሰ ይቺ የመጀመሪያውን order block ላይ እናደርገዋለን። ቆንጆ setup ይወጣዋል እነዚህ። ስለዚህ ይህንን ይመስላል backtest። CRT ን በደንብ check አድርጉ። እዚሁ ደግሞ ምን ይኖረዋል? Market shift structure ን ምናምን 15 minute ምናምን መፈለግ ነው።
Simple as that ነው። ይመቻችሁ። በቃ ሌላ ቪዲዮ እንገናኝ።